በአንድ ፊልም 100 ሚሊዮን ዶላር እየተከፈለኝ ነው።
እንዴት ናችሁ ውድ ያልሰማንም ፕሮግራም ተከታታዮች? የዚህ ሳምንት የሐሙሱን የ entertainment ዜና ይዘንላችሁ ቀርበናል። የኛ ሀገር የፊልም ኢንዱስትሪ ለየቅል ነው። ለአንዳንዶቹ ከበቂ በላይ ይከፈላቸዋል። ለአንዳንዶቹ ደግሞ መታከሚያ እንኳን ሳይኖራቸው በሚወዷቸውና በሚያደንቋቸው ሰዎች ይታከማሉ።
በአንድ ፊልም 100 ሚሊዮን ዶላር እየተከፈለኝ ነው። የኢትዮጵያን ታሪክ እየሰራው በፊልም መልክ በዓለም ላይ ተጽዕኖ እየፈጠርኩ ነው።
አውቃለሁ ሁላችንም እዚህ art ላይ 1000 ችግሮች ሊኖሩን ይችላሉ። ግን ዛሬ ከመፍትሄው አንድ ብለን ለመጀመር እንሞክራለን። የውጭ ሀገር art እንዲያድግ ካደረጉት ምክንያቶች አንዱ fan base ነው። Fan base ምንድን ነው? ታዋቂ ግለሰቦች፣ ድርጅቶችና ላጤዎች በስራ የሚደግፋቸው ይፈልጋሉ። ያንን ለማድረግ ሁሌ አብሯቸው የሚለፉ፣ ሲሰሩ የሚያሞግሷቸው፣ ሲያጠፉ የሚያርሟቸው ይሻሉ። ታዋቂ ግለሰቦችና ድርጅቶች የሚያደንቋቸው fan base ይባላሉ። ላጤዎች ደግሞ አብሯቸው የሚለፋውን የወደፊት ውሃ አጣጭ ይሉታል። Fanbase ማለት የአንድ እግር ኳስ ክለብ፣ የሙዚቀኞች፣ የመጽሐፍ፣ የፊልም አድናቂዎች ስብስብ ማለት ነው። አሁን ላይ fanbase ን ነጮች በሁለት ይከፍሏቸዋል። Fanbase እና fandom ይሉታል። Fanbase ማለት የአንድ ነገር አድናቂዎች ስብስብ ነው። ለምሳሌ ያህል ዱባ ምግብ የሚወዱ ሰዎችና ስለ ዱባ የሚጽፉ የዱባ አድናቂዎች fanbase እንላቸዋለን። Fandom ደግሞ ክትፎ ለምኔ ዱባ ነው እንጂ ምግብ የሚሉ ሰዎች እንደማለት ነው። እናም ስለ ዱባ መጥፎነት ከነዚህ ሰዎች ጋር ብታወራ ወደ ሆስፒታል ወይ ደግሞ ወደ ላይ የሚልኩ ሰዎች ማለት ናቸው። ምንም እንኳን art ኣችን የሚጠበቀውን ያህል fan ባይኖራቸውም የእግር ኳስ ክለቦቻችንና ፖለቲከኞቻችን ከ art ኣችን የተሻለ fan base ኦች አሏቸው። የእግር ኳስ ደጋፊዎች ለእግር ኳስ ክለቦቻቸው መዋጮ ይከፍላሉ። በዝናብና በፀሐይ ይደግፋሉ፣ ይፈነክታሉ፣ ይፈነከታሉ። ይህንን ሁሉ የሚያደርጉት ለክለቦቻቸው ነው። ፖለቲከኞቻችን እጅግ ብዙ ደጋፊዎች አሏቸው። ያው በምታውቁት ምክንያት ስለ ፖለቲካው አላወራም። ስለ fanbase ምንነት ካወራን fanbase ያለው ደራሲ፣ ሙዚቀኛ፣ actor ምንድን ነው ጥቅሙ? ከፍተኛ fanbase ያለው ድምፃዊ ስለ ኮንሰርቱ አይሰጋም። ምክንያቱም ሁሌ ትኬቱን የሚገዙ ሰዎች አሉት። የተለያዩ ውድድር ሲኖር ምረጡኝ አይልም። ምክንያቱም ይሄ የ fan ኦቹ ስራ ነው። በሰበብ በአስባቡ ስለሱ ያወራሉ፣ social media ዎችን ያጨናንቃሉ። እናም ከፍተኛ ተቀባይነት እንዲኖረው ያደርጋሉ። Fanbase ያላቸው celebrity ዎች አፋቸው ሌላ ነው። የእኛ ሀገር celebrity ተሳስተው ቢሳደቡ እራሳቸው ናቸው መግለጫ የሚሰጡት። በእርግጥ ካላቀድክበት ተሳስታ አትሳደብም። ቢሳደቡም እራሳቸው ናቸው መልሰው የሚሳደቡት። Fanbase ካለ ግን እቤት ቁጭ ብለህ ፋንዲሻን ትበላለህ። Fan ኦች ኃላፊነትን ይወስዱልሃል። Fanbase ያለው celebrity በአጭሩ defense force አለው ማለት ነው። በዓለም ላይ ከፍተኛ fanbase ያላቸው ድምፃውያንና የ fan ኦቹ ስማቸው ቢዮንሴ። የቢዮንሴ fan ኦች Beyonce BeyHive ሲባሉ፣ ታይለር ስዊፍት Swifters ይሰኛሉ። BTS ባንድ ARMY ሲባሉ፣ ሪሃና fan ኦች Navi ይባላሉ። ሌዲ ጋጋ ደግሞ fan ኦቿን Monster ትላቸዋለች። የዋን ዳይሬክሽን fan ኦች ስማቸው Directioner ይባላሉ። በአጭር ቋንቋ celebrity ሆነህ fanbase የለህም ማለት ፒያሳ ወርቅ ቤት ከፍተህ ሸገር ዳቦ ነው የምትሸጠው ማለት ነው። Fan ኦቿ track በማድረግ ምን በላች፣ ምን ለበሰች፣ ምን ተጸዳዳች የሚለውን ለመመለስ እንደ ሪሃና track የሚደረግ የለም። ሪሃና በየሳምንቱ 4 ሚሊዮን ሰው ይከተላታል። ፎቶዋን ስትለጥፍ፣ ዘፈን ስትለቅ፣ ልጅ ስትወልድ track ያደርጓታል። ሪሃናን track ከሚያደርጓት ከነዛ ሰዎች መካከል አንድ ግለሰብ እናውቃለን። እንኳን አንቺም track ከማድረግ ወጥተሽ track ወደ መደረግ ገባሽ። የኛ track መጨረሻው banner ናት ብዬ ነው። ከሷ በመቀጠል ድሬክ 4,667,476 ሰዎች ድሬክን track ያደርጉታል። Betting ቆርጦ ሲበላ ይሄ ሁሉ ሰው ተናዷል ማለት እኮ ነው። ኢንስታግራም ላይ እነዚህ celebrity ዎች አንድ ፎቶ post ባደረጉ ቁጥር በአማካይ $607 ይሰራሉ። Oh God! እኔ ደግሞ አንድ ፎቶ በለቀቁ ቁጥር ሶስት በአማካይ ስድስት follower ኤን አጣ ነበር።
የጥበብ ሰዎች ብቻ ሳይሆን የእግር ኳስ ክለቦችም ከፍተኛ የሆነ fan base አላቸው። ሪያል ማድሪድ 272.2 ሚሊዮን fan አንደኛ ሲሆን ባርሳ 250 ሚሊዮን fan ይከተላል። ማንቸስተር ዩናይትድ 165.5 ሚሊዮን fan ኦች በዓለም አቀፍ ደረጃ በመያዝ ሶስተኛ ነው። አውቃለሁ ሁላችሁም አርሰናልስ ብላችኋል። እናንተ ደግሞ እንደ አፍሪካ መሪ ሁሉንም ካልመራን ነው እንዴ የምትሉት? ሁሌም ከኋላ በመቅረት የምንታወቀው አፍሪካውያንስ fan base ላይ ምን ያህል ሄደንበታል? አህጉራችን ሞቃት ከመሆኗ የተነሳ fan እንጂ fan እንደሌለን ግልጽ ነው። ቢሆንም ግን ናይጄሪያ ውስጥ አንዳንድ ዘፋኞች fan base ያሏቸው ሲሆን ዊዝኪድ የተባለው ድምፃዊ በእንግሊዝ ኦቶ አሬና በተካሄደው ኮንሰርት ላይ ትኬቶችን በ2 ደቂቃ በመሸጥ የመጀመሪያ አፍሪካዊ አድርገውታል። ዊዝኪድ fan ኦቹ ለዚህ ታሪክ እንዳበቁት ይናገራል። Fan ኦቹ ስማቸው ዊዝኪድ FC ይሰኛል። አሁን የኢትዮጵያ አርቲስቶች fan base ለምን እንደሚያስፈልግ የገባችሁ ይመስለኛል። ኮንሰርት አዘጋጅታችሁ በአንድ ትኬት 10 ሰው አታስገቡም ነበር። ወይም ዳንሰኞቹን ሰው እስኪመጣ ከ stage ኡ ላይ ውረዱ አትሉም። እኛ አልሰራንበትም እንጂ የውጭ ሀገር ክለቦች እዚህ ሀገር ላይ fan base አሏቸው። ለምሳሌ በኢትዮጵያ የማንቸስተር ደጋፊዎች የሚባሉ አሉ። እናም እነዚህ ደም ይለግሳሉ፣ ደብተር ይሰጣሉ። ነጮች አይደሉም፣ ኢትዮጵያውያኖች ናቸው። እርግጥ ነው እዚህ ሀገር የእንትና ደጋፊ ነኝ ብትል የሚያሸማቅቅ ብዙ ነው። አሽቃባጭ የሚል የማዕረግ ታፔላ ከስም በፊት ወይም ኋላ ሊጨመርበት ይችላል። በተቃራኒው ደግሞ የውጭ ሀገር ስትደግፍ ማንም ላይናገር ይችላል። ኢትዮጵያ ውስጥ ሌላው ትልቁ ችግር አንድን celebrity አድናቂው ነኝ ብለህ ዛሬ አልበም ሰርቶ ሁለተኛ አልበሙን በጉጉት ስትጠብቅ እሱ ከሰል ነጋዴ ሆኖ ልታገኘው ትችላለህ። እና ምን ይስራልሽ ካላችሁኝ የራሱን fan base ይመስርት። ሌላው ችግር የኢትዮጵያ celebrity ዎች በስራው አይቆዩም፣ art ኡን ድልድይ ያደርጉታል። ለዚህም ሴት አርቲስቶቻችን ምስክሮች ናቸው። የአርቲስቶቻችን ባሎች ሲገናኙ ምንድነው የምትሰራው አይባልም ሲባል ነበር። ምንድነው የምታስመጣው እንጂ። አንተስ አሁን ከታገዱት ከ38ቱ ነው ወይስ ሌላ ነገር ነው የምታስመጣው ይባላል። በነገራችን ላይ እኔም አዲስ አርቲስት ነኝ። እናም የማገባው እንደ ሙያ አጋሮቼ ነው። እናም ይህንን ከግምት ውስጥ በማስገባት ለ art ኣችንና ለፊልማችን ምን ያክል fan base እንደሚያስፈልግ ከተረዳን ዘንዳና አንዳችን ስንጀምር አንዳችን የምንከተለውን ባህላችንን በመተማመን ጫማ ቤት ሲከፈት ከጎኑ ጫማ ቤት ጫማ ቤት ተከፍቶ ጫማ ተራ እንደምናደርገው በመተማመን የራሴን fan base ለመመስረት ወስኛለሁ። እርግጥ ነው ረዳቴ አንድ ፈጣሪ ነው። ግን በቃ ነገሩን ከማስጀመር አንጻር እኔ ልጀምረው ብዬ ነው። አሁን እንዳትሳሳቱ፣ እኔ ለ art ኡ ነው እንጂ ለራሴ fan base እንዲኖረኝ ፈልጌ አይደለም። ስሜ ቅኔ ነው። ቅኔውን የተረዳችሁ ላልተረዱ በማስረዳት ከጎኔ እንድትሆኑ አሳስባለሁ እና የ fan ኦቼን ስም አልሰማውያን ስለማለት ወስኛለሁ። አደራ የጀመራችሁ ካላችሁ እኔ ጀመርኩ እኔ ጀመርኩ አያጨቃጭቀንም። Art ኡን ከማሳደግ አንጻር ብቻ ይሁን። Fan base ወደፊት ሲመሰረትና ስለ fan base ሲወሳ ስላደረግኩት ትውልድ ሲያወሳኝ ይኖራል። እያምሻል እንዴ? የኔ ሀሳብ አይደለም። እዚህ ጋር የተናገረችው የኔን አቋም አይወክልም። እንዴት ለምትወዱት አርቲስት fan መሆን እንችላለን ወይም ምን እያደረግን ከሆነ fan ነን ማለት ነው ለምትሉ፣ ዊካው የተባለ ድረገጽ የጀስቲን ቢበር fan ለመሆን ብሎ ካቀረባቸው ዘጠኝ መስፈርቶች ወደኛ ሀገር curriculum የቀየርነውን አቅርበንላችኋል። አይዟችሁ፣ ትምህርታችንም ከውጭ curriculum የተወሰደ ስለሆነ ብዙ አትፍሩ። የመጀመሪያው fan ከሆንክ የእከሌ አድናቂ ነኝ አትልም። የ group ኡን ስም ነው የምትናገረው። ለምሳሌ ባገኘኸው አጋጣሚ አልሰማውያንስ ነኝ ነው የምትለው። የዘፋኝ አድናቂ ከሆንክ የዘፈኖቹን lyrics በሙሉ መሸምደድ አለብህ። ለምሳሌ የአስቴር አወቀ fan ነኝ ካለ ሙሉ 26 አልበሟን በቃል ማወቅ አለበት። በዚህ በኩል የአንዳንድ ዘፋኞች fan ኦች እነዚያ lyrics እንዴት እንደምትሸመድዱ። በእጅ የተሰሩ ልብሶች፣ የእጅ ጌጣጌጦች፣ በምታደንቁት መጽሐፍ፣ ክለብ ወይም celebrity ሊኖራችሁ ይገባል። ስለምታደንቀው ሰው መሰረታዊ እውቀት ሊኖር ይገባል። የት እንደተወለደ፣ መጽሐፍ ከሆነ ስለ ደራሲው መሰረታዊ እውቀቶች ሊኖር ይገባል።
ትምህርት ቤት፣ መስሪያ ቤት የምታደንቀው ሰው ሊያውቀው ይገባል። ትዊተር fan account ሊኖር ይገባል። በዛ መንገድ ከምታደንቁት ሰው ጋር ልታወሩ ትችላላችሁ። የእሱንም fan ኦች ልታውቁ ትችላላችሁ። እኛ ሀገር ችግሩ ዝነኞቹ ትዊተር ስለማይጠቀሙ ወደ ፌስቡክ ወይም ወደ ኢንስታግራም ይቀየረዋል። የምታደንቀው ፖለቲከኛ ከሆነ bro ትዊተር ግዴታ ነው። የሙያ አጋሮቹን ልታከብር ይገባል። ሙዚቀኛ ከሆነ ባንዱ፣ ኳስ ተጫዋች ከሆነ የቡድኑን አጋሩን፣ ጠቅላይ ሚኒስተር ከሆነ ሚኒስተሮቹን ልታከብር ይገባል። Social media ን በሱ ፎቶ ማጥለቅለቅ። ከዚህ በኋላ አልሰማዊያንስ social media ውን እንዴት እንደሚያጥለቀልቅ ማየት ነው። ሌሎች የእሱ ደጋፊዎችን ማክበር አለብህ። ታዋቂዎችም ወይም fan base እንዲኖራችሁ የምትፈልጉ ሰዎች በሙያው መግፋትና ያለምንም ክፍያ ስለ እናንተ ዋጋ የሚከፍለውን አድናቂዎቻችሁን አስባችሁ ልትሰሩ ይገባል። አልሰማውያን ለዛሬ ያዘጋጀሁት ይህን ይመስል ነበር። እሁድ በሌላ የመዝናኛ ዜናዎች እንገናኛለን። ቻው።